ጥንታዊቷ ከተማ ደብረ ብርሃን በዙሪያዋ በርካታ ኢንዱስትሪዎች እየተመሰረቱ ከተማዋም የኢንዱስትሪ ከተማ ለመሆን በጉዞ ላይ ናት። ኢንዱስትሪዎች ደግሞ በአንድ አካባቢ ሲመሰረቱ አካባቢው ላይ ያለ ኤሌክትሪክ አገልግሎት እንዴትነት ያሳስበዋል። እኛም በደብረ ብርሃን ከተማ ያለውን የደብረ ብርሃን ኢንዱስትሪ ፓርክ ስለ ከተማዋ ኤሌክትሪክ አገልግሎት እንዴትነት ጠየቅን።
እስካሁን ድረስ በአመቱ ውስጥ ወደ 13 ሰዓት አካባቢ ብቻ ነው የተቋረጠው። ይሄ ማለት በጣም በሚገርም ሁኔታ በቂ የሆነ power ያለው፣ አገልግሎቱን በጣም ፈጣን የሆነ፣ የምንጠይቃቸውን ጥያቄዎች በሰዓታት ውስጥ ምላሽ የምናገኝበት በመሆኑ እኛ አክብሮትም አድናቆትም ነው ያለን። በጣም ነው የምናመሰግነው። በዚህ በኩል የገጠመን ነገር የለም። የ power አቅሙም ቢሆን ኖሮ ተገቢውን power ነው እያገኘን ያለ ነውና በዚህ በኩል ገጥሞን የተቸገርንበት ነገር ምንም አይነት መንገድ የለም።
የኤሌክትሪክ አቅርቦት ያው industrial park ውስጥ ከመሆናችን አንጻር ውጭ ካለው የተሻለ ነው። የመቆራረጥ ነገሮች አሉ። የተለያዩ technical ችግሮች ወይም ደግሞ ከተለያየ ቦታ መንገድ ሲሰሩ የመቆረጥ ነገሮች ምናምን እንዲህ እንዲህ አይነት ነገሮች አሉ። ከፍተኛ ኪሳራ ነው ለኛ። ግን ካለንበት ከሀገራችን አንጻር understand እናደርጋለን። ግን የበለጠ ደግሞ ብንሰራ ጥሩ ነው።
እነዚህ ሰዓታቶች በአመት ውስጥ ያሉ ናቸው። እነዚህ አመት ውስጥ የምንለው ደግሞ ግንኙነት አድርገን መጥቶ እስከሚስተካከል ድረስ ያሉ ተደምረው የመጡ ናቸው። ይህ በራሱ የሚያሳየው ያለን ግንኙነት በጣም የተቀራረበ መሆኑን፣ ተቀራርበን እንደምንሰራ፣ እንደምንደማመጥ፣ ችግሮቻችንን ባቀረብነው በሰዓታት ውስጥ እንደሚፈታ፣ ይህም ትልቅ የሆነ የተሻለ መቀራረብ፣ የተሻለ ግንኙነት ያለን መሆኑንና የትብብር መንፈስ ያለው መሆኑን የሚያሳይ በመሆኑ አሁንም በድጋሚ thank you ነው የምለው። እናመሰግናለን መብራት ኃይል።
በከተማው ያለው የኤሌክትሪክ መሰረተ ልማት የመልሶ ግንባታ ባይደረግለትም የደብረ ብርሃን ዲስትሪክት ኤሌክትሪክ ቢሮ ኢንዱስትሪዎች በኤሌክትሪክ እጥረት ስራቸው እንዳይስተጓጉል እየተሰራ ይገኛል።
ጥሩ የሚባል ስራ ሰራን ብለን የምናስበው ኢንቨስትመንት በኃይል መቆራረጥ ይቸገሩ ነበረ። ይህን ለማድረግ ምንድነው ከከተማ አስተዳደሩ ጋር በመነጋገር እነሱም ከክልል ጋር ተነጋግረው ተጨማሪ ለብቻቸው feeder እንዲወጣ በማድረግ እሱም ሌላ ተጨማሪ ሁለት feeder ኦችን የማውጣት ከአዲሱ substation በማውጣት አብዛኛውን ፋብሪካዎች ተጠቃሚ የማድረግ ስራ already ግንባታው እየተጀመረ ነው ያለው። የተወሰነ ከወሰን ማስከበር ጋር ተያይዞ እሱም almost እያለቀ ነው። ስለዚህ ቀጣይ ብዙ ስራዎችን መስራት እንችላለን ማለት ነው። ስለዚህ ፋብሪካዎችም ሲመጡ ወደዚህ ብዙ ተለፍቶባቸው ተደክሞባቸው ስለሆነ የሚመጡት ወደዚህ፣ ምክንያቱም ኢንቨስትመንትን ማበረታታት የእኛም አንዱና ዋነኛው ስለሆነ እነሱ ላይ ደግሞ ቶሎ ብለን ኃይል በማቅረብ የበኩላችን አስተዋጽኦ እያደረግን ነው የምንገኘው። ስለዚህ ብዙ የሚባሉ በዚህ ዓመት ብቻ ከ80 በላይ ትልልቅ ፋብሪካዎችን የኃይል የማገናኘት ስራዎችን ሰርተናል።
እዚህ IPDC አለ፣ በቀጥታ የኤሌክትሪክ department ኦችም አሉ እዚህ። እና በነገራችን ላይ አሁን ለምሳሌ እንደ ቴሌኮም በዚህን ቀን እንመጣለን ቀጠሮ ያዙ የሚባል ነገር የለም። Immediately ነው መልስ የሚሰጡትና በተቻለ መጠን ወዲያው ነው የሚፈቱልን። ምንም አይነት ችግር አላጋጠመንም በዚህ
ድረስ ከሰጡን መልካም አገልግሎት በመነሳት እኛም የፈጠርነው ጫና የለም እንደ እውነቱ ከሆነ። ነገር ግን ራሱን የቻለ በአንድ ማዕከል አገልግሎት ውስጥ የሰው ኃይል መድበው ማሰራት እንዳለበት እናምናለን። አሰራር ስርዓቱ ይሄንን ነው የሚፈቅደው። እስካሁን ድረስ ይሄ ያልተደረገም እንደ ቅሬታ እንኳ ባልወስደው፣ ነገር ግን ማስተካከል ያለበት ይመስለኛል። እስካሁን ድረስ በምናደርጋቸው አብሮ የመስራት የትብብር እና ቀናና ፈጣን የሆነ ምላሽ ጋር ተያይዞ እንደ ችግር ስላልወሰድ ነው እንደ አንድ ትልቅ issue አንስተን ያስቸገርንበት መንገድ አልነበረም። ለነገሩ በአንድ ማዕከል አገልግሎት ውስጥ ሆኖ ሁሉንም አገልግሎቶች እዚሁ መስጠት እንዳለባቸው የአሰራር ስርዓቱም የሚፈቅድ በመሆኑ፣ የአሰራር ስርዓቱም በዚህ መንገድ መሄድ ያለበት በመሆኑ በቀጣይ ግን ይሄ መስተካከል እንዳለበት እናምናለን።
ደንበኞቻችንን በደንበኞች አገልግሎትና key account የሚባል ለብቻ እነዚህን treat የሚያደርግ፣ ለምን key customer ኦቻችን ናቸው፣ ጥሩ አገልግሎት ማግኘት አለባቸው። ስለዚህ እነሱን በየጊዜው ያጋጠማቸውን ችግርም እንደዚህ ለየት ያለ ነገር ሲያጋጥማቸው እኛም ቀርበን ማገዝም ስላለብን የራሱ የሆነ ክፍል አለ። ይህንን ደንበኞቻችን የሚፈልጉትን ነገር door to door ም እየተሄደ የሚያስፈልጋቸውን ነገር፣ ያጋጠማቸው ችግርም ካለ እሱን ነገር እናደርጋለን። የራሱ ክፍልም አለን እንደ ዲስትሪክት። በተለይ እነዚህ ከ315 kVA በላይ ያሉ ደንበኞችን የተለየ እንክብካቤና ድጋፍም ይፈልጋሉ። እሱን የሚከታተል ደንበኞች አገልግሎትና key account የሚባል ክፍል አለን። እሱ ጋር በጣም ሰፊ ስራዎችም እየሰራን ያለንበት ሁኔታ ነው ያለው።
አሁን waiting list ራሱ ከፍሎ የሚጠብቅ የኢንዱስትሪ ደንበኛ የለንም። ከፍሎ የሚጠብቅ ግምቱ ተገምቶ ከከፈሉ በኋላ ወዲያው immediately ነው የሚገናኘው። ከፍሎ የሚጠብቅም ደንበኛም የለንም። በጣም ትኩረት ሰጥተን ክፍላችንም የተቋቋሙ ለእነሱ ትኩረት ተሰጥቶ እንዲሰራበት ስለሆነ ትኩረት ሰጥተን እየሰራን ነው ያለነው።
አስተማማኝ ነው። ምንም አይነት ችግር የለብንም። እኛ ከምንጠቀመው አንጻር በጣም ማሽኖቻችን ትልልቅ ከመሆናቸው አንጻር ካውያዎቻችን የተለያዩ ማሽኖች በጣም potential አላቸው። ምንም አይነት ችግር የለብንም። እስካሁን ድረስ ያጋጠመን ነገር የለም በዚህ በኩል።
አሁን ካሉት ኢንዱስትሪዎች በተጨማሪ በቅርቡ ተገንብተው ስራ ለመጀመር የተዘጋጁ በርካታ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች ወደ ስራ ሲገቡ ግን የኤሌክትሪክ እጥረት እንዳይፈጠር ያሰጋል።
አብዛኛው ግንባታ ላይ ኢንዱስትሪዎችን አይታቸው ከሆነ ወደ ግንባታ ላይ ናቸው ያሉትና ሰፋ የሚል ቁጥር ከ200 በላይ ያሉ ኢንዱስትሪዎች በግንባታ ላይ ናቸው ያሉት። እነዚህ ወደ አጠናቀው almost ወደ ማምረት ለመግባት electricity ስለሚያስፈልጋቸው ያን ታሳቢ ስናደርግ አሁን ካለን አኳያ በጣም ከባድ ነው የሚሆነው። ግን ያው ተስፋችን አለን፣ ወደፊት ያው ሀገራችን የምታመነጨው electricity ሰፋ ያለ እድሉ ስለሚኖረን ብለን ስለምናስብ እሱን ታሳቢ አድርገን ከወዲሁ ቅድመ ዝግጅት ማድረግ እንዳለብን ያው ጥያቄያችንንም እያቀረብን ነው። ወደፊትም በዛ አግባብ ነው የምናደርገው።
ወደ ስራ የገቡትም ፋብሪካዎች የቡርት ማልት አለ፣ በጣም ግዙፍ factory ነው። የስፔን ባለሀብት እንደዚሁ የሹራብ ፋብሪካ አለ። እሱም የገጠመው ነገር የለም። ሌሎች የጨርቃጨርቅና እንደዚሁ ተያያዥነት ያላቸው የአልባሳት ምርቶችን የሚያመርቱ ፋብሪካዎች አሉ። ሁሉም ሸዶች ተይዘዋል። ማሽን ተከላ ላይ ናቸው። እንግዲህ ከእሱ ጋር ተያይዞ የሚጎሉንም የ power አቅም አቅርቦት ጥያቄ ካለ በፈጣን በሆነ መንገድ ያስተናግዱናል ብለን ተስፋ እናደርጋለን። Substation ኑም እንዳጋጣሚ ሆኖ እዚሁ አካባቢ ነው ያለው። እስካሁን አልተቸገርንም። ወደፊትም እንደዚሁ ይኸው ትብብር ይቀጥላል ብለን ስለምናስብ ይገጥመናል ብዬ በግሌ አላስብም።
ያው ኢንቨስትመንት area ነች። ስለዚህ ከዚህ ጋር ተያይዞ ምናልባት በኤሌክትሪክ አገልግሎቱ በኩል ብዙ ስራዎችን እየሰራን ነው። በኤሌክትሪክ ኃይልም በኩል ለቀጣይ የ substation ማስፋፊያ ደብረ ብርሃን ላይ even ለምን የሚመጣው ኃይል ከ20 ሜጋዋት፣ 30 ሜጋዋት፣ 15 ሜጋዋት የሚጠይቁ ደንበኞች አሉን። ይህንን ኢንቨስትመንት ለመጠቀም ያው ኃይል እንትኑ ፍላጎቱ በጣም ሰፊ ከመሆኑ ጋር ተያይዞ የ substation ማስፋፊያ አሁንም ያው በኢትዮጵያ ኤሌክትሪክ ኃይል በኩል ተጨማሪ ቢታይ የሚለውን በዚሁ ለመግለጽ እፈልጋለሁ።
በከተማዋ ዙሪያ ያሉ ኢንቨስትመንቶች ናቸው። እነሱ አንደኛ ከፍተኛ የሆነ የኃይል እጥረት የሚታይባቸው ነበሩ። ለምሳሌ old station ላይ በሙሉ ሸኖ ሀገረ ማርያም መስመር ላይ የተጫኑ መስመሮች አሉ። በጊዜያዊነት ከዛ የመሸከም capacity ው አነስተኛ የነበረ 3 ሜጋዋት አካባቢ የሚጭን መስመር የነበረው አሁን ወደ 8 ሜጋዋት አካባቢ የሚጭን distribution መስመር ላይ አድርገን ነው እዛው መስመር ላይ አሁን ከመቆራረጡ ባለፈ የተሻለ አገልግሎት አለ። Future ላይ ደግሞ ከዲስትሪክት ከዞኑ ኢንቨስትመንትና ኢንዱስትሪ ፓርኮች ቅርንጫፍ ጋር በመተባበር እነሱ በበጀት አግዘውን ዘንድሮ አስከፍለን አሁን ላይ እየተሰራ ያለ ስራ አለ። የደብረ ብርሃን ኢንቨስትመንትን ከአገረ ማርያም ሸኖ መስመር ገልብጠን ነጥለን ለብቻው ለማውጣት አሁን የምሰሶ ተከላ ስራው the whole አልቋል። አሁን ላይ የ top accessory መስቀልና የተወሰነ ቦታ ላይ ደግሞ የ right of way ችግር የገጠመን አለ። እሱን ጨርሰን በሚቀጥሉት ጊዜያት የደብረ ብርሃን ኢንቨስትመንት ከሌሎች የገጠር ኤሌክትሪክ ወይም ደግሞ ከሌሎች ከተሞች ኤሌክትሪክ ወይም ከአገረ ማርያም፣ ከሸኖ፣ ከጊናገር ከነዚህ ጋር መስመር share የማያደርጉበትና በነዛ ረብሻ interruption ወይም ደግሞ የኃይል መቆራረጥ እንዳይገጥማቸው የማድረግ ስራዎች እየተሰራ ነው ያለው።
በመልካም ደረጃ የምናያቸው ያው ከተማችን ላይ ከኢንዱስትሪ ፓርኩ ጋር በተያያዘ አንድ substation አለን። እሱ መልካም ነገሮች ሆነው ግን ደግሞ በጣም አስፈላጊ ነው ብለን የምናስበው ኢንዱስትሪ በጣም ከምናስበው በላይ ነው። ወደ መሀል ሀገር ከመሆኑ ጋር በተያያዘ ደብረ ብርሃን እየመጣ ያለው የሚመጡት ኢንዱስትሪዎች ደግሞ ያው manufacture ላይ ትኩረት ያደርጋሉ። በጣም ሰፋ ያለ power የሚፈልጉ ናቸው። አንዳንዶቹ ኢንዱስትሪዎች ሰፋ ያለ ራሳቸውን አስችሎ substation ጭምር የሚያስፈልጋቸው ኢንዱስትሪዎች ናቸው እየመጡ ያሉት እና ምናልባትም እንግዲህ የሀገራችን የኢኮኖሚ የጀርባ አጥንት ብለን የምናስበውም ኢትዮጵያችንም እየሰራች ያለችው በትልቁ ወደፊትም የምትሰራለት ተብሎ የሚታሰበው ኢንዱስትሪው ላይ ስለሆነ ፋይዳውም ያው ሀገራዊ ፋይዳ ስለሆነ ያለው አሁን እኛ ከወዲሁ አቅደን የሚመለከተውም አካል ከወዲሁ ደግፎን በፍጥነት በተለይ በአንድ በኩል ማስፋፊያ ላይ መስራት አለብን ብለን እናስባለን። ስለዚህ አንዱ ስጋታችን የ power ጉዳይ ነው።